የተለችው ዩቲዩብ ሁሉ መልካም ነው። ይመስገን አምላክ ይመስገን ፈጣሪ። ይሄ ሚስተር የተባለ ቻናላችን እንኳን መጣችሁ እንኳን ደህና ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው የ10ኛ ክፍል የመጨረሻውን chapter 6 ይሆናል። ምን ይላቸዋል? Fundamental of programming ይለናል። እዚህ ጋር fundamental programming ይሄ መሰረታዊ ትምህርት እያንዳንዱን idea የምንማርበት ነው። በደንብ አድርጋችሁ አስተውላችሁ ይሄን chapter መሄድ አለባችሁ። ይህን ካወቃችሁ ከዛ ቀጥሎ ምንድን የሚለው 11ም 12ም ከዚህ ጋር ከ fundamental programming ጋር ከ Python ጋር ተያይዞ ያለ ስለሆነ ትምህርት የምንማረው እነዚህ መሰረታዊዎቹን መያዝ በጣም ወሳኝ ነው ማለት ነው። እስኪ ወደ ትምህርቱ እንሂድ። ምን ይለናል ታዲያ? ቪዲዮ share ማድረጋችሁ ለትምህርቶቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ። እዚሁ እግር መንገዳችንን መልዕክት የምናስተላልፈው ምንድን ነው? በዚህ @MrA.60 በተባለው ቻናላችሁ ገብታችሁ በምትማሩበት ጊዜ፣ Maths with አሸናፊ በተባለው ደግሞ maths ን ገብታችሁ በምትማሩበት ሰዓት ምን ማድረጋችሁ እንዳትዘነጉ VPN አውርዳችሁ ከኦንላይን ላይ እሱን on አድርጋችሁ እንድታዩ እንድትከታተሉ በዚሁ እንጋብዛለን። ይሄን ለምታደርጉልን ትብብር እያመሰገንን ወደ ትምህርት እንሂድ። መልካም ጊዜ፣ መልካም ቆይታ። እዚህ chapter ላይ የምንማረው ምንድነው? Explain the concept of algorithm፣ ምን ማለት ነው አልጎሪዝም የሚል concept idea ውን እንማማራለን። ከዛ በተጨማሪ ሁለተኛው topic እዚህ ላይ sub topic የምንማረው ይህን ትምህርት ከጨረስን በኋላ የምንችለው የምናውቀው የምንረዳው የምንገነዘበው ነገር የሚለው ላይ ስንመጣ ደግሞ describe the representation of algorithm ነው። አልጎሪዝምን እንዴት ነው ምን የምናደርገው የምንወክለው የምናስቀምጠው pictorially በምን መልኩ እናስቀምጠዋለን እናሳያለን የሚለውን ነገር ሀሳብ እንማራለን። ከዛ ቀጥሎ discuss integrated development environment ወይም IDE የሚባል አለ። ይሄ IDE ደግሞ የምንለው የተለያዩ Python ላይ በምንሰራበት ጊዜ IDE ያስፈልጋል እና Python software ከተጫነ በኋላ PyCharm አለ። እነሱን ጭነን እንዴት አድርገን practically እንደምንሰራ እንማማራለን ማለት ነው። እስኪ ወደ ውስጥ እንግባና የአንዳንዱን እንመልከት። የመጀመሪያው ምንድን ነው የሚለን basics of algorithm ይለናል። እዚህ ጋር የምንማረው የምንረዳው ትምህርት ምንድን ነው? Basic algorithm ምን ማለት ነው? Algorithm basic የሚለው ላይ ስንመጣ የመጀመሪያው ምን ይላችኋል? እዚህ ጋር አልጎሪዝም ብለን የምንጠራው step by step process ነው ማለት ነው። የምን process? ችግሮችን ምን ማድረግ analyze ወይም የምንፈታበትን ሂደት የምናስቀምጥበት ሂደት ነው ምን ብለን የምንጠራው አልጎሪዝም። ስለዚህ statement ኡን ብጨርሰው ይላችኋል algorithm step by step process of solving a well defined computational problem ይላችኋል። ስለዚህ well defined computational problem ነው። እዚህ ጋር በደንብ አድርጋችሁ አስተውሉ። እዚህ ጋር well defined ነው የሚለን። ስለዚህ well defined ማለት እዚህም ሰራችሁት ሌላ ሀገርም ሰራችሁት እራሱ ነው የማይቀየር የማይለዋወጥ constant የሆነ ነገር ነው ማለት። ስለዚህ አንድን ችግር ለመፍታት ከተጠቀማችሁ list ካደረጋችሁ known ከሆነ ምንድነው ሁሌም ያንን እንጠቀምበታለን ማለት ነው። እና ይህንን ሀሳብ ይዛል። ከዛ ቀጥሎ ይላችኋል in practice to solving any complex real time problem, first we have to define the problem, then design algorithm to solve it። አይቻል። ስለዚህ የትኛውም daily life activity complex የሆኑ life ኣችን ላይ ያሉ ችግሮች ቢያጋጥሙን እነዛን ችግሮች ምን ማድረግ አለብን? መጀመሪያ define ችግሮቹን define መግለጽ ማስቀመጥ ያስፈልጋል። ከዛ ያንን ልፈቱበት የሚችሉበትን ዲዛይን አስቀምጣችሁ ከዛ በዛ ዲዛይን ባስቀመጣችሁ እንትን ችግሩን ምን ማድረግ ትችላላችሁ፣ ትፈታላላችሁ። ስለዚህ ይህንን step እዚህ ጋር በደንብ አድርጎ ያስቀምጥልናል። ከዛ ቀጥሎ የሚለን ምንድን ነው? Written executed simple program may be easy ይላቸዋል። አይቻል። ስለዚህ written of execution program may be easy ነው፣ ግን however ይላቸዋል however for execution of a bigger ones each part of the program must be well organized። አይቻል። ስለዚህ ቢሆንም ግን ምን መሆን አለበት ያለችው ነው bigger for execution of bigger one each part of the program must be well organized። ስለዚህ እያንዳንዷ ትልቅ ፕሮግራም በምትሰሩበት ጊዜ ምን መሆን አለበት ማለት ነው organize መሆን አለበት ይላል። ከዛ በተጨማሪ ይላቸዋል in short the algorithm used to simplify program implementation ይላቸዋል። አይቻል። ስለዚህ አልጎሪዝም ሁልጊዜም የሚያገለግላቸው የትኛውም programmer አይታችሁ ከሆነ ሲሰሩ ምንድን ነው መጀመሪያ አልጎሪዝሙን ነው የሚያስቀምጠው። ይሄ እንዴት ነው የሚሰራው? የት ገብቶ የት ያቆማል? በምን መልኩ ማንጋ ሄዶ ከማንጋ ተገናኝቶ የማን የተቀበለውን ከማን ተቀብሎ ለማን ይሰጣል? እንደዚህ እያለ step ኦቹን የምናስቀምጥበት ሂደት ነው ችግር ለመፍታት እና እነዚህ point ኦች እዚህ ጋር መዘንጋት የለብንም። ከዛ ቀጥሎ ምን ይላቸዋል? እዚህ ጋር definition ላይ እዚህኛው ላይ ደግሞ ቀጣዩ ላይ definition ላይ ምን ይላቸዋል?
A computer is are dumb machine because they do not do only what they ask to do ይላቸዋል። ስለዚህ ኮምፒውተራችን deaf ነው በሉት፣ በቃ የማይሰማ ምንም አይል። ስለዚህ የጠየቅነውን ብቻ ምንድን ነው የሚሰራው? የጠየቅነውን ብቻ ነው የሚሰራልን። የጠየቅነውን ብቻ ነው የሚሰራው። ስለዚህ የጠየቅናችሁን ብቻ መስራት ብቻ አይደለም፣ በደንብ አድርጋችሁ ማስተዋል ያለባችሁ የጠየቃችሁትን ስራ የሚሰራላችሁ በሰጣችሁት ኮድ ወይም programming አማካኝነት። ለምሳሌ ኮምፒውተራችሁ ላይ Word ጭናችኋል። Word ጭናችሁ PowerPoint አልጫናችሁም ብዬ ባስብ PowerPoint software PowerPoint ላይ ገብቼ presentation ላዘጋጅ ብትሉ ትችላላችሁ? አትችሉም። ስለዚህ ምንድነው ኮምፒውተር ላይ ያለውን ነው የሚሰራልን ማለት። ስለዚህ ይሄን ነገር መዘንጋት የለባችሁም። ስለዚህ የጠየቅነውን ቢሰራም ነገር ግን ያንን ሊሰራ የሚያስችል ፕሮግራም ወይ ሶፍትዌር መኖር አለበት ኮምፒውተራችሁ ላይ እና ይችን ነገር እንዳትረሱ። ከዛም ይላችኋል computers program are developed to solve some problem የሚል እና this program can be written in some of the program language like C, Basic, C, C++, Java and Python የሚባሉ አሉ። ስለዚህ የተለያዩ ሶፍትዌሮችን develop በምናደርግበት programming language ኦች አሉ። እነዚህ programming language ኦች ብዙ ናቸው ያሉት። እዚህ ጋር በተቀመጠው Basic አለ፣ C++፣ Java፣ Python፣ በጣም R፣ በጣም ብዙ የሚባሉ ምኖች አሉ፣ programming language ኦች አሉ። ምን የምናደርግባቸው ፕሮግራም ወይ ሶፍትዌሮችን የምንሰራባቸው። ስለዚህ እነዚህ እናንተ እንዳሰኛችሁ እንደ እውቀታችሁ ያ ፕሮግራም ምን capability ያችሁ ይለያያል። By the way ያንን ለምን purpose ጠቀምበታለሁ ያሉ feature ኡን በማየት መማር ትችላላችሁ፣ ጭናችሁ መጠቀም ትችላላችሁ። እና ይሄን ነገር እዚህ ጋር እንዳትረሱ። ከዛም ይላችኋል እዚህ ጋር this section ይልና you will develop your understanding problem solving its approach ይልና እነዚህ problem solving problem በምናሰራበት ጊዜ እነዚህ step ኦች ሁልጊዜም አሉ። ምን ላይ? አልጎሪዝም ላይ step by step process ነው አይደል ያልነው ቅድም። ስለዚህ እነዛን በምሰራበት ጊዜ በደንብ ማስተዋል ያለብን እነዚህን step ኦች መከተል አለብን እስከ G ድረስ ማለት ነው። የመጀመሪያው ይላችኋል problem must be analyze thoroughly ይላችኋል። አይቻል። ስለዚህ የትኛውም ችግር የትኛውንም ፕሮግራም analyze ወይም define መሆን መቻል አለበት ማለት ነው። ስለዚህ ያ define ካልሆነ ምንም ችግሩን ለመፍታት አንሄድም ማለት ነው። ስለዚህ analyze አድርጎ investigate አድርጎ እነዛ ነገሮች ምን ማድረግ ያስፈልጋል፣ ማስቀመጥ ያስፈልጋል። ከዛ solution method to broken down into sequence of small task ይላቸዋል። ይሄ ደግሞ ምን መሰላችሁ፣ የአልጎሪዝም ላይ በምትመጡበት ሰዓት ዘጠነኛ ክፍል እንደው ያው አዲሱ chapter አዲሱ ትምህርት ስለሆነ እዛ ዘጠነኛ ክፍል ስትማሩ ምንድነው አልጎሪዝም ላይ step down እና ምን አለ bottom up እና bottom up እና up to down የሚባል አለ። በደንብ አድርጋችሁ አድምጡኝ። ምን ያልኳችሁ bottom up አለ፣ ከታች ወደ ላይ specific to general የሚፈታ ችግር አለ problem ስንሰራ፣ ወይንም ከትልቁ ከጀነራሉ ተነስተን specific የምንፈታበት አለ። ሁለት የአፈታት ዘዴ ነው ያለው፣ ከዚህ ውጪ የለም ማለት ነው። ስለዚህ ያን ለመፍታት ምንድን ነው አንድ ችግር የሆነ big ትልቅ ችግር ቢኖር ያን ችግር ለመፍታት ወደ ተለያዩ task ኦች በመከፋፈል እነዛ እንዲፈቱ ማድረግ ማለት ነው። ለምሳሌ አንድ simple example ልንገራችሁ። አንድ ሰው ፕሮግራም የሚሰራ ሰው ካለ ለምሳሌ website development የሚሰራ ከሆነ ምንድነው ማድረግ አለበት? Website ብቻውን አይሰራም። ሌላኛው ምን የሚያደርጋል? አልጎሪዝሙን የሚሰራ አለ፣ ሌላኛው ኮዱን የሚሰራ አለ፣ ሌላኛው ደግሞ የውበቱን የመጨረሻ finishing ኡን የሚያሳምረው ነገር አለ። ስለዚህ አንዱ ዓላማቸው ምንድነው? Website development ነው። እነዚህ ሶስቱ department ኦች ያስፈልጉት ምን የሚያደርጉ አልጎሪዝሙን የሚሰሩ፣ ሶፍትዌሩን develop የሚያደርጉ፣ ከዛ ቀጥሎ ሶስተኛው ደግሞ ምን የሚያደርግ documentize የሚያደርግ አለ። ስለዚህ አያችሁ እነዚህ department ኦች አንድ ላይ ተጣምረው ነው አንድን software develop የሚያደርጉ። ስለዚህ software develop የምናደርገው ያን ችግር ያንድን የማስታወቂያ ስራ እንዲሰራልን የምናደርግበት ሂደት ነው። ስለዚህ ይሄንን ነው እያለን ያለው። ስለዚህ solution must be broke down into sequence of small task አያችኋል። Sequence of small task አያችኋል። አንደኛው አልጎሪዝም ይሰራል። ከዛ አልጎሪዝም በኋላ ፕሮግራሙን develop ያደርጋል። ያ ከተደረገ በኋላ ደግሞ ያንን የሰራውን ስራ በትክክል ላይ መሰራቱን check ያደርጋል። ከዛ ውበቱን ጨምሮ finishing ኡን አሳምሮ ምን ያወጣል። ስለዚህ ይህ ሁላ የሶስቱ የተከፋፈሉት ምንድነው አንድ best የተባለ website develop ለማድረግ ነው። እና ልክ እንደዛ አድርጋችሁ picturally እንድታስቡት ማለት ነው። ለዛ ነው ይሄንን small task sequential የሚላቸው።
ከዛ C ላይ ስንመጣ based on this analyze the algorithm must be prepared to solve the problem። አይ ሁልጊዜም አልጎሪዝም ሲቀመጥ pictorially ነው የምናስቀምጠው። ያ ሲቀመጥ ምንድነው ችግርን ምን ለማድረግ ነው? ለመፍታት ነው። ስለዚህ ምን based on this analyze algorithm must be prepared solving the problem። ስለዚህ አልጎሪዝም የሚሰራው ለምንድን ነው? Pictorially የሚቀመጠው ከየት ተነስቶ የት ይደርሳል፣ ማንን ይፈታል፣ target ኡስ ምንድን ነው የሚለውን ነገር የምናስቀምጠው በአልጎሪዝም ስለሆነ። ከዛ D ላይ እንምጣ። D ላይ ስንመጣ ይላችኋል the algorithm must be express in precise notation ይላችኋል። አይታል። ስለዚህ አልጎሪዝም የሚቀመጠው precisely በሆነ መልኩ ነው notice የሚደረገው። Okay፣ እንደዚህ በተምዛዛ ነገር አይደለም። Okay፣ verb ን በመጠቀም በጣም በአጭር በሆነ መልኩ ገላጭ በሆነ መልኩ መቀመጥ አለበት። ይሄን በደንብ አድርጋችሁ አስተውሉ። ከዛም ይላችኋል in view algorithm the computer program has be design in any high level language ይላችኋል። እዚህ ጋር ከዚህ በፊትም ስንማራቸው የነበሩት ላይ ስንማር ምን አለ ማለት ነው፣ high level language የሚባል አለ። Language አይነቶች ስንመጣ ሶስት አይነቶች language ኦች አሉ። Machine language አሉ፣ assembly language አለ። ከዛ ቀጥሎ high level language ነው ያለው። Okay፣ እነዚህ machine language የምንላቸው እና assembly language የምንላቸው low level language የሚባሉት ናቸው። እነዚህ high level language የሚባሉ ናቸው። Machine language የምንለው በኮምፒውተሮች ብቻ understanding የሚደረግ፣ በ0 እና 1 ብቻ understanding የሚያደርገው machine language ሲባል፣ assembly language ደግሞ በ abbreviation የሚቀመጥ፣ ለምሳሌ move ስትሉ MOV ብቻ የምታስቀምጡ፣ subtraction ብትሉ SUB ብቻ የምታስቀምጡ፣ እንደዚህ በአጭሩ የምን symbolical representation የምናደርግበት ምን ተብሎ ይጠራል? Assembly language ይባላል። ሶስተኛው ነው high level language የምንለው በ human ብቻ understanding የሚደረግ language ነው ማለት ነው። High level language የምንለው በሰው ልጅ ብቻ understanding የሚደረግ፣ በእንግሊዝኛ ቋንቋ፣ በቻይንኛ፣ በፈለገው ፕሮግራም የሚጻፍ ነው። ይሄ ለሰው ልጅ understanding የሚደረገው ነገር ግን ማሽኑ understanding አያደርገውም። ይህን understanding እንዲያደርገው ደግሞ compiler እና translator የሚባል language አለ። እነሱ ደግሞ ምን ያደርጋሉ ማለት ነው? ይህን high level language ወዴት ይቀይሩታል ማለት ነው? ወደ machine language የ 0 and 1 እንዲነበብ ያደርጋሉ። እነዚህ point ኦች እንዳትረሱ ማለት ነው። ከዛ F ላይ ስንመጣ የሚላቸው the computer program is feed into the computer። አይ computer program ለማን ነው feed የሚደረገው? ለኮምፒውተር ነው። ስለዚህ ኮምፒውተሩ ነው ምን የሚያደርገው ማለት ነው? ያን translate አድርጎ በራሱ ቋንቋ የሚረዳው ማለት ነው። ከዛ የመጨረሻውና G ይላቸዋል the instruction of the program execution one after the others output executing result ይላቸዋል። Instruction ለ programming execution የሚላቸው ምንድነው? Instruction ማለት one line of code ብለን የምንጠራው ነው instruction የምንለው። ስለዚህ one line of code instruction ምን የሚያደርግ execute ን የሚያደርግልን በማን ነው ማለት ነው? Output ኡ result ላይ መጨረሻ ላይ በዚህ እናገኛለን። እዚህ ጋር መጨረሻ ላይ የሚላችሁ instruction in program execution one after the another output expected result አይቻል። ስለዚህ በተሰጠው coding program መሰረት በ set of instruction አማካኝነት ምን ያደርጋል? Data ው መረጃ output እንዲኖረው ያደርጋል። ለምሳሌ ይችን example ማየት ትችላላችሁ። ለምሳሌ የምንፈልገው ሁለት ቁጥሮች እንዲደመሩ ነው የሚፈልገው። አሁን ሁለት ቁጥሮችን ለመደመር ከፈለጋችሁ ሁለት ቁጥር መጀመሪያ ታስገባላችሁ። ስለዚህ ሁለቱ input ናቸው ማለት ነው። ሁለት ቁጥሮቹን ከገቡ በኋላ ምን እንዲያደርግ ነው? እንዲደምር ነው። ስለዚህ የሚደምረው እንዴት ነው? A እና B የተባሉ any number ኦች A እና B የተባሉት number ትሰጡታላችሁ። ያ የተሰጠውን ቁጥር ማ ላይ ያስቀምጠዋል? C ላይ ያስቀምጠዋል። C ላይ ካስቀመጠ በኋላ መጨረሻ ላይ ምን ይሆናል ማለት ነው? Output ወይም display ወይም እኛ ድምሩን ውጤቱን እናየዋለን። ስለዚህ ይሄንን ነው ይሄን የአሰራር ሂደት ነው ብለን የምንጠራው ማለት ነው። አልጎሪዝም ብለን ስንጠራ በምን መልኩ ነው ተቀብለው የሚሰራው? ስንት ቁጥሮችን ይቀበላል? አሁን ይሄ የሚሰራው ሁለት ቁጥሮችን፣ ሶስት ቁጥር ተቀብሎ አይሰራም። አይሰራም። ስለዚህ ይሄ ነው limitation አለው የምንለው፣ constraint አለ ብለን ስናወራ ብዙ ጊዜ በዛ አይነት መልኩ ይችን እንዴት ይዟት። ከዛ ወዴት ነው የምንሄደው? Definition of algorithm ይለናል። ቅድም define አድርገናል። አሁን ደግሞ የበለጠ define ያደርግልናል። የተወሰነ እዚህ ጋር redundancy ድግግሞሽ አሉት፣ ግን ያው በደንብ እያንዳንዷን እያጠራችሁ እንድትሄዱ። ከዛ ቀጥሎ ምንድነው የሚላቸው? An algorithm the precise method of solving problem ይልና it is consist of sequence of unambiguous ወይም step by step instruction ይላቸዋል። እዚህ ጋር አልጎሪዝም ላይ ስንመጣ step by step process ቢሆንም፣ precise method of solving problem ቢሆንም ምን መሆን የለበትም፣ አሻሚ የሆነ ነገር አንሰጠውም። ስለዚህ ግልጽና clear በሆነ መልኩ ነው ለዛ ነው step by step instruction የምንሰጠው ምን clarity ከመፍጠር አንጻር ስለሆነ። እና ይችም point እዚህ ጋር ምን እንዳትሉ እንዳትረሱ። ከዛ ምን ይላችኋል? ከዛ ምንድን ነው የሚላችሁ? Program is an algorithm that has been converted into program code so that it can be executed by computer ይላችኋል። አይ ፕሮግራም የምንለው አልጎሪዝም ነው።
የ algorithm convert to in program code ይልና that can be execute by computer። ስለዚህ program code ይቀየርና ያ ኮድ ደግሞ execute የሚደረገው በማን ነው? ወይም run የሚደረገው በማን ነው? በኮምፒውተር ነው። ስለዚህ ይሄንን እነዚህ point ኦች እንዳትረሱ ማለት ነው። ከዛ ምን ይላችኋል? In written algorithm should be free from logic error, easy to coded in any high level language ይላችኋል። ይሄ ነው ደግሞ በጣም አያችሁ። ስለዚህ የምንሰጠው ወይም የምጽፈው ፕሮግራም ምንድነው? High level language ነው ብያችኋል። Written algorithm should be free from logic error። Logic error መፈጠር የለም። From error logic error፣ logic ማለት አንዱ ተቀብሎ አንደኛው ሲያስተላልፍ ያለውን ሂደት፣ አንዱ ከአንዱ ያለውን ትስስር ምን መሆን አለበት ማለት ነው? Clear, free from error መሆን መቻል አለበት። ካለዛ ምን አይሰራም? ይሄ አልጎሪዝሙ በትክክል አይሰራም እና error ያመጣብናል ማለት ነው። ይሄን ነገር እንዳትረሱ። ይሄ practical ስንገባ የምንመለከተው ነው Python ላይ ማለት ነው። Okay፣ ከዛ ሲቀጥል ወደ የት ነው የምንሄደው? Some of the most widely used definition of an algorithm are described here under ይላቸዋል። ስለዚህ some the most definition of algorithm እዚህ ጋር ተቀምጦልናል። ሶስት አይነት definition ኖች አሉ። እስኪ እንመልከት። የመጀመሪያው ምን ይላቸዋል? Algorithm set of rule ነው ይላቸዋል። አይታል rule ነው ማለት ነው፣ ወይንም guidance ነው ማለት ነው። ምን የሚያደርግ? Guide የሚያደርገን ነው። ምን ለመጻፍ? ኮድን ፕሮግራምን ለመጻፍ ማለት ነው። እና ይሄን ነገር እንዳትረሱ። Algorithm is set of rules carried out calculation either by hand or by machine or by machine። ስለዚህ ሊሰራ የሚችለው በምንድን ነው? አልጎሪዝም ሲሰራ በሰው ልጅ ሊሰራ የሚችል ሊሆን ይችላል፣ ወይንም በማሽን ወይ በኮምፒውተር ሊሰራ ይችላል። ሁለተኛውን ስንመጣ አልጎሪዝም ብለን የምንጠራው it is a finite step by step procedure to achieve required result ይላቸው። ይሄ ምንድነው? Finite ነው፣ infinite አይደለም። አይቻል። ስለዚህ infinite አይደለም፣ finite ነው። ስለዚህ ማለቂያ ያለው ወይም ማቆሚያ ያለው step by step procedure to achieve required the final result፣ የፈለግነውን ስራ ወይም achieve እንድናደርግ። ስለዚህ ይችን ነገር እንዳል ብዙ ጊዜ ይችን እንሸወዳለን። ከዛ የመጨረሻው ምንድነው? An algorithm sequence of computational step that transfer input into the output ይላል። ስለዚህ ሁልጊዜም አልጎሪዝም ሁልጊዜም በሚሰራበት ጊዜ አይታችሁ ከሆነ ግብአት አለው፣ ከግብአት በኋላ process አለው፣ ከ process በኋላ output አለው። Process የምንለው መሀል ላይ መደመር፣ መቀነስ፣ ማካፈል፣ ከአንዱ ወደ አንዱ move ማድረግ ሊሆን ይችላል። Okay፣ ስለዚህ እነዚህ manipulation analyze ማድረግ ማለት processing ይባላል። ስለዚህ ከ input ወደ output ይመጣል። ስለዚህ እነዚህ point ኦች እንዳትረሱ። እዚህ ጋር አንድ example ስለ አልጎሪዝም አንስቶ ያጫውተናል። ምንድነው የሚያጫውተን መሰላችሁ? አንድ ሰው ዶሮ ወጥ መስራት ቢፈልግ fresh የሆነ ካለ ምኑን ማንበብ አለበት? Instruction ኑን ማንበብ አለበት። ስለዚህ instruction ኑ ምንድነው? ከምን ተነስቶ የት መጨረሻ ላይ እንደሚያደርሰው ማለት ነው። እና ይሄን point ያነሳል። ይታያችኋል። እዚህ ጋር ዶሮ ወጥ የሚላቸው first time new recipe ይላችኋል። አዲስ የምግብ አሰራር መለማመድ የሚፈልግ ሰው ካለ ምን ማድረግ አለበት ይላችኋል። Read instruction፣ ከዛ step by step፣ ከዛ መጨረሻ ላይ ዶሮ ወጡን ያገኛል አይደል? ስለዚህ ይሄን step by step እንደምንከተለው ሁሉ በሰውኛ ቋንቋ algorithm like this ነው የሚሰራው ማለት ነው። አይቻል። ስለዚህ ምንድነው similarly ይላችኋል። Similarly ምንድነው ማለት ነው? Algorithm help to do tasks program to get expected output አያችኋል። ስለዚህ የሚጠበቀውን ነው output የሚያል፣ የማይጠበቅ አይደለም። ስለዚህ ዶሮ ወጡን step by step ሰርታችሁት የምትጠብቁት ወይም የምትፈልጉት ነገር አለ። ያን የምታገኙት በሰርታችሁት ልክ ስለሆነ ይሄ ነገር እዚህ ጋር ግንዛቤ ውስጥ ማስገባት ያስፈልጋል። ከዛ ምንድን ነው የሚለን? ከዛ ቀጥሎ ምን ይላቸዋል? Algorithm ይላቸዋል። ይኸውልህ the algorithm design are language independent, that is, they are just plain instructions that can be implemented in any program language and yet your output will be the same ይላቸዋል። አያችሁ አይደል? እዚህ ጋር የምነግራችሁ ቅድም ስናወራ ነበረ different programming language ኦች አሉ ብለናል አይደል? Basic፣ C፣ C++፣ Java እና Python፣ R ም የሚባላሉ በጣም ብዙ programming ኦች language ኦች አሉ። ስለዚህ በእነሱ መስራት ትችላላችሁ። Independent dependent አይደለም። በ Java እና በ Java ብቻ ወይ በ Python እና በ Python ብቻ እንደዚህ የሚባል ነገር የለም። በሁሉም ምን ማድረግ ይችላል? ይሄን run አድርጋችሁ መጠቀም መጻፍ ትችላላችሁ። ስለዚህ ምን ይላችኋል? The component of algorithm ሲል እነዚህን ያስቀምጥላችኋል። ስለዚህ component of algorithm ላይ በምንመጣበት ጊዜ የምንመለከተው ነገር ምንድን ነው? አልጎሪዝሙ ማን ላይ ነው ያለው? መሀል ውስጥ ነው ያለው፣ process ውስጥ ነው ያለው። አይቻል። ስለዚህ input አለ፣ process አለ፣ output። ስለዚህ አልጎሪዝሙ ነው process ኡን የሚሰራው ማለት ነው። እንዴት አድርጎ የተቀበለውን ነገር እንዴት አድርጎ እንደሚሰራ ማለት ነው።
ስለዚህ ይሄ input አለለት። ከዛ በኋላ set of rule የተቀመጠ በ rule መሰረት ለምሳሌ ቅድም ቁጥር ሁለት ቁጥር እንደምርልኝ ብለው ለምሳሌ ሁለትና ሶስት ቁጥር በሰጠው እዚህ ውስጥ ያለው የሚሰራው ምንድነው? ሁለት parameter ኦችን፣ parameter የምላቸው ሁለትና ሶስት የነበሩት ቁጥሮችን ደምሮ ምን ያስገባል? C ውስጥ ቅድም ያልኳችሁ ከላይ በኩል ያለውን ከዛ output ኡን ይሰጠናል። ድምራቸው አምስት ነው ብሎ ይሰጠኛል። ስለዚህ ይህንን በአጭሩ አልጎሪዝምን በዚህ አይነት መልኩ ያስቀምጥልናል። ከዛ ይላችኋል before computer can be put any meaningful use, the user must be able to define unit sequence of operation activity which are logically ordered as an ambiguous method solving problem finding solution to it each we terms an algorithm። ቅድም ብያቸዋለሁ። ይሄንን ምንድነው እያንዳንዷን sequentially activity ው መስጠት አለበት። Logical order ኡን መጠበቅ አለበት። ካልጠበቀ ምን አያደርግም? Error ያመጣል ብለን ቅድም አውርተናል። አሁን okay ይሄን ካለን ከዛ የመጨረሻው ላይ algorithm ኡን define ሲያደርግልን የሚላቸዋል መጨረሻ ላይ a process or set of rule to be followed calculation of or other problem solving operation ይላቸዋል። አይደል? ስለዚህ አልጎሪዝም ብለን የምንጠራው a process ነው ወይም የ set of rule ነው። To ምን ለማድረግ ነው? To followed calculation or other problem solving operation ምንን የሚከተለው ማለት ነው? Follow in calculation ሊሆን ይችላል ወይም ሌላ ችግሮችን ለመፍታት የምንከተልበት። ስለዚህ ይሄን በቀላሉ እዚህ define ያደርግልናል። መጨረሻ ላይ ይችን definition ደግሞ ያስቀምጥልናል። Algorithm refer to set of rule instruction that define step by step how to works is to be executed to get expected result። አያችኋል። ስለዚህ step by step process ብቻ ሳይሆን ምንድነው how to work እንዴት እንደሚሰራ execute እንደሚያደርግ ሁላ መጨረሻ ላይ output ኡን እንዴት እንደሚሰጠን ሁላ የምንገልጽበት ነውና ብዙ definition ተቀምጦላቸው እነዚህን በደንብ አድርጋችሁ እንድታስተውልልኝ ማለት ነው። ምንድነው ማለት ነው የዛሬው ትምህርታችን ጨርሰናል። Next time ደግሞ እንመለከታለን characteristics of algorithm የሚባሉትን፣ advantage of disadvantage of algorithm የሚባሉትን ደግሞ እንዴት ደስ በሚሆን እንደምንማማር ተስፋ አደርጋለሁ። ታዲያ ቪዲዮ share ማድረጋችሁን ለወንድሞቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩኝ በዚሁ መልዕክቴን የማስተላልፈው ይሄን at Mister ንም Maths with አሸናፊ በተባለው maths በምትማሩበት ጊዜ VPN አውርዳችሁ ኦንላይን አብርታችሁ እንድትጠቀሙ በዚሁ መልእክታችንን እናስተላልፋለን። በዚሁ ለሚያደርጉልን ትብብር እያመሰገንን ዛሬ ይበቃናል። ባላችሁበት ሰላማችሁ ይብዛ። ቻውና bye bye።